أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا.
ምክር ቤት ሰባት የስራ አስፈጻሚ ቦርድ በድምሩ 36 ወጥቶላቸው። ስለዚህ ሁላችሁ አሁን ዛሬ የምንለው ሚዲያ በኢትዮጵያ እስልምና ጉዳይ የገነቴ ሙስሊሞች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራኖች፣ ወጣቶች። ስለዚህ የኢትዮጵያ እስልምና ጉዳይ አዲስ አስፈጻሚ ቦርድ ይመርጧል። እነሱም ሼክ አብዱልከሪም፣ ሼክ ኢብራሂም ሀጂ ቱፋ ይባላሉ ፕሬዚዳንቱ። ምክትል ፕሬዚዳንት ሼክ አብዱልከሪም ሼክ ምህረዲን ይባላሉ። ለእሳቸው ድጋፍና አስተዋጽኦ እናድርግ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተቋሙ እኛ የምንፈልግ የአህለሱና ተቋም፣ የሱፊያ ተቋም፣ የእንትና ተቋም ሳይሆን የኢትዮጵያ ሙስሊሞች ተቋም እንዲሆን ብቻ ነው የምንፈልገው። አላሁ አክበር። ስለዚህ ድጋፋችንን እናሰባስባለን። ወንድ የሚያስጠፋ ምናምን ያለብንና ሁላችንም አጠር ያለ ማስተላለፍ ድጋፋችንን ማስተላለፍ ሰራተኞች በትክክል ቀርጹ ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله። ኢንሻአላህ ያው እንደሚታወቀው ሙስሊሞች እስካሁን ድረስ በኢትዮጵያ ውስጥ ባዕድ ወይም ደግሞ ግብር ከፋዮች ሆነን ቆይተናል። አልሐምዱሊላህ ረቢል ዓለሚን አሁን ባለንበት ዘመን ህጋዊ እውቅና የተሰጠው እንዲሁም በህገ መንግስት አዋጅ ወጥቶለት የሙስሊሞች ጠንካራ ተቋም ለመፍጠር ወይም ለመመስረት በእንቅስቃሴ ላይ ነበር። ያውም ደግሞ በ2010 አካባቢ ጀምሮ የነበረ እንቅስቃሴ ነበር። ስለሆነም በቀጥታ ያን በተመለከተ አጠቃላይ የገነቴ ሙስሊሞች የአቋም መግለጫ በአጠር አድርጌ ያነብላችኋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ውሳኔዎችን በመደገፍ በገነቴ ቦረና ሙስሊሞች የተሰጠ መግለጫ ይላል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቋማዊ ለውጥ የህዝበ ሙስሊሙ የረጅም ጊዜ ህልምና ጥያቄ መሆኑ ይታወቃል። ህዝበ ሙስሊሙ ተቋሙን ለማስተካከልና የጋራ ለማድረግ ለረጅም ጊዜ ሲታገል ቆይቷል። ከዚህ በመነሳት በለውጡ ማግስት በመንግስት ተገቢ ምላሽ አግኝቶ የተቋሙ ጥንካሬ ለሀገሪቷ ሰላም እና ልማት አዎንታዊ ሚና እንደሚጫወት ታምኖበት በሸራተን ሆቴል ሚያዝያ 23 2011 አገር አቀፍ ጉባኤ ተጠርቶ መጅሊሱን ለመሻር 26 ዑለሞች እና ሰባት የስራ አመራር ቦርዶች በጊዜያዊ አመራርነት ተመርጠዋል። ከዚህም በተጨማሪ ለመጀመሪያ ጊዜ የመጅሊሱን ህጋዊ ሰውነትን የሚደነግግ አዋጅ እንዲወጣ ተደርጓል። በዚህ ታሪካዊ ክስተት ማግስት በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ጉልህ ሚና ስለነበራቸው የከተማችን የገነቴ ህዝበ ሙስሊም መንግስትን እያመሰገነ ደስታውን ሲገልጽ ቆይቷል። በሸራተን የተሾሙ ጊዜያዊ አመራሮች ሙፍቲ ሀጂ ዑመር እድሪስ ገነቴን ጨምሮ ከተመረጡበት ጉባኤ ዋና ዋና ስራዎችን ቆጥረው መረከባቸው የሚታወስ ነው። በተለይም የህዝበ ሙስሊሙን አንድነት ለማስጠበቅ መተዳደሪያ ደንብን ጨምሮ ሌሎች ሰነዶችን ማጽደቅ፣ መጅሊሱን በአዋጅ እንዲቋቋም መስራትና የመጅሊሱን መዋቅር በአዲስ መልኩ እስከ ታችኛው እርከን አውርዶ ህዝባዊ ምርጫ በማስደረግ ህዝብ ለመረጠው አካል ተቋሙን ማስረከብ ዋና ዋና ተግባሮቻቸው ነበሩ። ሆኖም ግን ይህ በሀጂ ዑመር እድሪስ የሚመራው ጊዜያዊ አመራር እነዚህን ስራዎች አንዳቸውንም ሳያከናውን በመጀመሪያ እርምጃው ከ26ቱ ዑለሞች 11 ብቻ አስቀርቶ ሌሎቹን ከፌዴራል መጅሊስ በማውጣት ወደ የክልላቸው እንዲመለሱ አድርጓል። የተለያዩ ምሁራን እና መንግስት ለአዋጅ ትኩረት ሰጥቶ ሲሰሩ፣ ስራ አስፈጻሚዎች ግን እንዳይጸድቅ እንቅፋት ሲሆኑ ቆይተዋል። ከአንድ ጊዜ በስተቀር እነዚህ ዑለሞችና የቦርድ አባላት በስርዓት ተገናኝተውና ጉባኤ አካሂደው አያውቁም። ከዚህም በባሰ አሳዛኝ ሂደት ደግሞ ሁሉንም የቦርድ አባላትና ብዙ ዑለሞችን ያለ ደንብና አግባብ ከስራ ለማባረር ሲሞከር ቆይቷል። የዚህና የሌሎች ብልሹ አካሄዶች ውጤትም በመጨረሻ ተቋሙ ተቋም መሆን ቀርቶ የሁለት ወይም የሶስት ግለሰቦች ንብረት እንዲሆን አድርጎታል። እነዚህ ግለሰቦች ተቋሙን እንደፈለጉ ከማሽከርከር አልፈው የስርዓት አልበኝነት ማዕከል አድርገው ቆይተዋል። ለዚህም ማሳያ ከሚሆኑት መካከል በሽግግር ጊዜ ደንብ ጠቅላላ ጉባኤ በዓመት ሁለት ጊዜ መጠራት ቢኖርበትም እስካሁን ባለው ሁኔታ በ3 ዓመት ውስጥ ሊካሄድ የቻለው አንድ አስቸኳይ ጠቅላላ ጉባኤ ብቻ ነው። በአጠቃላይ አመራሩ ባለፉት ዓመታት ተዘርዝሮ የማያልቁ በደሎችን በህዝበ ሙስሊሙ ላይ ፈጽሟል። በተለያዩ ቦታዎች በሙስሊሞች ላይ በደል ሲደርስ ምንም ኃላፊነት ሳይሰማቸው ሰምተው እንዳልሰሙ ጆሮ ዳባ ልበስ ብለው ቆይተዋል። የየክልል መጅሊስ አመራሮች ጉዳዩን ከሀገሪቱ ተጨባጭ ሁኔታ ማለትም ሀገራዊ ምርጫ፣ የኮሮና ወረርሽኝ፣ የሀገር ህልውና አደጋ ውስጥ መግባትና ህግ የማስከበር ዘመቻ መከሰቱና ለመሳሰሉት ሀገራዊ ጉዳዮች ቅድሚያ በመስጠት ጉዳዩን በተረጋጋና በሰከነ መንገድ ባይዞ ኖሮ በመላው ሀገሪቱ ከፍተኛ የሆነ ተቃውሞ ይቀሰቀስ ነበር። ሆኖም በክልል አመራሮች የአያያዝ ጥበብና በህዝበ ሙስሊሙ ትዕግስት ጉዳይ ከባድ ችግር እንዳያስከትል ተደርጓል። ይህ በእንዲህ እያለ በሚያዝያ 25 2011 የተመረጡ የዑለማ ምክር ቤት አባላት ራሳቸውን ከስራ አስፈጻሚው አፈና በማስለቀቅና ዝምታቸውን በመስበር አዋጁን ወደ ስራ ለማስገባት ያስችል ዘንድ በዓለም አቀፍ ደረጃ ከፍተኛ ተሞክሮ ባላቸው በህግ ባለሙያዎች መተዳደሪያ ደንብ እንዲዘጋጅና የተለያዩ ባለድርሻ አካላት ሰፊ ውይይት እንዲያደርጉበት በማድረግና ማሻሻያዎችን በማከል መተዳደሪያ ደንቡን ማጽደቃቸውን በግንቦት 18 2014 በሸራተን አዲስ በሰጡት መግለጫ ውሳኔያቸውን ለህዝበ ሙስሊሙ ይፋ አድርገዋል። ከዚህ ባሻገር የጠቅላላ ጉባኤ የውሳኔ አካል የሆነውን የአመራር ለውጥና የምርጫ ጊዜ ገደብን አስመልክቶ የተላለፈውን ውሳኔ እኛም የገነቴ ቦረና ከተማ ሙስሊሞች ሙሉ በሙሉ የምንደግፍ መሆኑንና ለተግባራዊነቱ ከጎናቸው መሆናችንን በታላቅ አክብሮት ለመግለጽ እንወዳለን። ውሳኔው ተግባራዊ እስከሚሆን ድረስም እስከ መጨረሻ ከህዝባችን ጋር ሆነን ለመታገል ዝግጁ ነን። በድጋሚ ለማረጋገጥ እንወድላችሁ እንደዚሁም ውሳኔው ከፋፋይ እንዳይሆን ወይም የከፋፋይ አጀንዳ የሰበረ እንዲሁም በአመራር ደረጃ አንድነትን ያንጸባረቀና ለሙስሊሙም ሆነ ለሀገር አንድነት ከፍተኛ አስተዋጽኦ የሚያበረክት በመሆኑ ውሳኔው በገነቴ ከተማ ሙስሊሞች ዘንድ ከፍተኛ ተቀባይነትን አግኝቷል። መንግስትን ጨምሮ ሌሎች የሚመለከታቸው አካላት ይህ ህጋዊና ታሪካዊ ውሳኔ ተግባራዊ እንዲሆን ከእነሱ የሚጠበቀውን ትብብርና ድጋፍ እንዲያደርጉ በአክብሮት እንጠይቃለን። ህዝበ ሙስሊሙ ጉዳዩን በትኩረት እንዲከታተለውና በተለያዩ ሰላማዊና ህጋዊ በሆኑ አግባቦች ሁሉ ድጋፉን እንዲገልጽ መልእክታችንን እናስተላልፋለን። የገነቴ ሙስሊሞችና የገነቴ እስልምና ጉዳዮች ከፍተኛ ምክር ቤት ግንቦት 28 2014። አላሁ አክበር።
ወንድም ያሲን ተፈራን በአላህ ስም በጣም እናመሰግናለን። ያው ዞሮ ዞሮ የሚያስታውቃቸው ሼኾች ሀጂ ሼክ ኢብራሂም ቱፋ በፕሬዝዳንትነት ብያለሁ። ሼክ አብዱልከሪም ሼክ ኑረዲን በምክትል ፕሬዝዳንትነት፣ ሼክ ኑረዲን ሼክ ደሊል በጸሐፊነት ቃሲምን ተክቶ ማለት ነው። ቃሲም ራሱ ሼክ አብዱልአዚዝ ስራ በስራ አስፈጻሚነት እነዚህ አራት ሼኾች ተክቷል ቀድሞ በነበሩ ድርጅቶች። ስለዚህ አሁን ዛሬ ፕሮግራም ከፍተኛ ፕሮግራም አላቸው። ነገ የመጨረሻ ውሳኔ ነው። ዞሮ ዞሮ እኛ የሰው መምጣት የሰው መሄድ ሳይሆን የሚያሳስበን የተቋሙ የሙስሊሞች ውክልና እንዲኖረው ነው እኛ የምንፈልገው። በአቀራረብ ከሀጅ በላይ እኛ ይቀርበን ነበረ፣ ግን በአሰራር ደግሞ እኛንና ሙስሊሞችን የሚጠቅም ተቋሙ ተቋም የሚያስብል ሰው ያስፈልገናል ውክልና ለማለት ነው። ያው እንግዲህ ጥሪያችን አክብራችሁ የተገኛችሁ ሙስሊሙ ማህበረሰቦች በአላህ ስም በጣም እናመሰግናለን። አሁንም ፕሮግራማችን ያማረና የሰለጠ እንዲሆን እንመኛለን። እንግዲህ ሐቁን ነስሩ ሰላም አለይኩም ወረህመቱላሂ።